አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁኝ። ውድና የተከበራችሁ የእህት ጌምስ YouTube channel ተከታታዮች በሙሉ ያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እስኪ እንግዲህ በ comment፣ በ share፣ በ like አግዙኝ ማለት ነው። እንዲሁም subscribe በማድረግ። ይህ የሚገርማችሁ ባለፈው ዝናብ የዘነበ ጊዜ የበሰበሰው ነው። ትልቁን ጥላለች፣ ትንሸኛው ነው ያለው። እንግዲህ እሱን ላጥብ ነው ማለት ነው። እንዲህ ጸዳሌ ብዙ በረኪና ነው የማደርግበት። ግን እኔ ብቻ ነኝ እንዲህ ይሄ ምንጣፍ የሚከተለኝ። እስኪ እንግዲህ አብረን ፈትግ። ታዲያ እንደዚህ ሆኜ ፈትጌ ለወንድ ልልክ ሲያምረው ይቀራል። እህቶቼ እንደዚህ ሆነ ሰርተን ብራችን የት መላክ እንዳለብን ቦታውን ማወቅ አለብን። የእኛ ብር ምን ላይ መዋል እንዳለበት፣ ለማን መላክ እንዳለበት ማወቅ አለብን እንጂ ዝም ብለን ላገኘ ነው ለሳቀልን ሁሉ መላክ የለብንም። ሀገራችን ስንሄድ ማንም አይስቅልንም። ሀቢብቲ፣ እውነት ለመናገር ሀገራችን ስንሄድ ብራችን አብሮን ካልሄደ ወይም ልከነው በስነ ስርዓት ተቀምጦ ካልጠበቀ ስንልክለት የሚስቀው ሁሉ አይስቅም ስንሄድ። እኔ አታሷሽኝ፣ እንደዚህ ሆኜ ለማንም አልክ። ቤተሰብ ረድተሽ አታውቂም ወይ እንዳትሉ፣ ምክንያቱም ቤተሰብም ከምናሳልፈው እንማር ነው። እኔ ቤተሰብ ሳረዳ ቀርቼ አይደለም፣ ግን የሰው ልጅ ካሳለፈው ሁሉ መማር አለበት። እኔ ዛሬ እንደ ትናንቱ አይደለሁም። ዛሬ እኔ ተቀይሬያለሁ። ተቀይሬያለሁ ስላችሁ በክፋት መልኩ ሳይሆን ለምን እንደወጣሁኝ አውቀዋለሁ። ለምን እንደወጣሁኝ አውቀዋለሁ። በክፋት አይደለም መቀየሬ፣ ግን ከሀገሬ ለምን እንደወጣሁ፣ ፓስፖርቴን ለምን እንዳወጣሁት የተወሰነ ጊዜ ብሸወድም እሱም ሽወዳ አይደለም፣ አልሐምዱሊላህ። ከቤተሰብ አልፎ ደግሞ ለማያውቁት ሰው ብር መላክ ከባድ ነው። እንደ እኔ ነው የምላቸው፣ እንደ ላኪዎቹ ሳይሆን እንደኔ በጣም ከባድ ነው። እኔ አልክም። ለምን ዋሻችኋለሁ? ስንልክ ራሱ አላማችን ተሳክቶ ነው የምንልከው። ግን የእኛ ሞልቶልን ነው ወይ? የእኛ መቼ መች ተገባደደና ለማናውቀው ሰው መላክ ደረጃ ማለት ነው። የእኛ ፍላጎት ራሱ አልሳካ ብሎንም ሰው ሀገር ተቀምጠን የቀረ ነው። ወላሂ መፈተጉ ራሱ ያደክማል። አስባችሁታል? እንደዚህ ደክሜ ደክሜ ለሰው ስልክ ብሬ መኪና ታጥቦ፣ ግድግዳ ታጥቦ፣ እንደዚህ ምንጣፍ ታጥቦ ለሰው ሲላክ ማለት ነው። ዞሮ በነፃ አገለገልኩ እኮ ማለት ነው። አሰሪ ለእኔ ብትከፍለኝም ብሩ ለእኔ ካልሆነ በነፃ ነው እያገለገልኩ ለሆዴ ብቻ ማለት ነው። ከአሰሪ ቤት የበላሁት ምግብ ብቻ ነው የኔ ለእኔ የደረሰኝ እንጂ እየሰራሁ ምልክ ከሆነ በነፃ ነው ያገለገልኩት። እንደዛ ነው የማስበው። ምንድነው የሚባለው? የባሪያ አገዛዝ ነው የሚባል ነገር አለና ወላሂ በጣም ነው የሚያደክመው። ከምላችሁ በላይ ያደክማል። ይሄ ነው። ካሸሁላት አይበቃውም። እንደዚህ ከታሸ ይበቃዋል። ይሄ ራሱ እኮ ያጸዳል። ዝም ብሎ አይደለም። ይሄ ብሩሹ ራሱ ታዲያ ይሄ በጥቂቱ ነው። እንደውም እኮ ትልቁን ዝናቡ አበላሽቶ ተጥሎልኝ ነው። አንድ ጊዜ ታስታውሳላችሁ፣ ለቅቄላችሁ ነበረ። ትልቅ ምንጣፍ ማለት ነው። ነጭ ነው። ያው ሁሉም ቤት ውስጥ ያለው ነጭ ስለሆነ አጅሬ ዝናብ አጥለቅልቆት፣ ጎርፍ አጥለቅልቆት ከዛ ወደ ቆሻሻ ተጣለ። ይሄ ነው የቀረው ትንሹ እና አሳዝናኝ ነው ሴትዮ ስታለቅስ፣ ወላሂ ስታለቅስ አጥብልሻለሁ ብያት ነው። ምንድን